የጋራ መግለጫው ሁላችንም የሁላችንም ስለሆነ ሁላችንም የምንደግፈው ነው እና እሱ እንደተጠበቀ ሆኖ ከዚያ የተለየ ለመናገር ሳይሆን ያንን ለማጠናከር የተላለፈውን መግለጫ ለማጠናከር ነው እንጂ የተሟላ መግለጫ ተላልፈዋል። ህዝቡ ይህንን መግለጫ ተቀብሎ በስራ ላይ መተርጎም እንዳለበት በቅድሚያ ላሳስብ እወዳለሁ። መግለጫው ሁሉንም የሚመለከት ስለሆነ ክርስቲያኑም፣ እስላሙም፣ ሁሉንም ትልቁም ትንሹም የሀገራችን ህዝብ ሁሉ ሴቱም፣ ወንዱም፣ ሽማግሌውም፣ ወጣቱም፣ ሕፃኑም፣ ወጣቱም ሽማግሌውም ሊቀበለው የሚገባ ስለሆነ ይህንን በተግባር እንዲተረጎም አደራ እላለሁ በቅድሚያ። ከዚህ በመቀጠል እንግዲህ ሰው በእግዚአብሔር አምሳል የተፈጠረ ክቡር ፍጥረት ነው። ክቡር ፍጥረት ነው እና አንድን ክቡር ፍጥረት ሳይበድል በከንቱ ሕይወቱን ማጥፋት ማለት በጉባኤ በዚህ በመግለጫም እንደተነገረ በሰማያዊ መንግስትም ማለት በእግዚአብሔር መንግስትም በሰብአዊ መንግስትም በዚህ በስጋዊ መንግስትም የተወገዘ ነው። የሰው ሕይወት በከንቱ መጥፋት የለበትም። የሰው ሕይወት ክቡር ስለሆነ ምንም በደል ሳይበድል ሕይወትን ማጥፋት ማለት ወንጀል ነው፣ ኃጢአትም ነው። እግዚአብሔርም ያስኮንናል። ደግሞም የንጹሐን ደም ምድርን ያስረግማል፣ ዓለምን ያስረግማል፣ ሀገራችንን ያስረግማል። ቃየል ታናሽ ወንድሙን በገደለ ጊዜ ብዙ ደሙ የአቤል ደም እግዚአብሔር ፊት ሲካሰስ ነው የሚኖረው። ምክንያቱም ግፍ ተፈጽሞበታልና በታላቅ ወንድሙ ተገድለዋል፣ ሳይበድል ምንም ሳያደርግ። ስለዚህ ደም የሰው ደም እግዚአብሔር ፊት እየተካሰሰ ነው የሚኖረው። አዎ፣ ስለዚህ አገር ያስረግማል። የሰው ደም ከባድ ነው፣ በጣም ከባድ ነው። እና ስለዚህ ይህንን የምታደርጉ ወገኖቻችን እግዚአብሔር አእምሮ ሰጥቷችሁ ወደ ትክክለኛው መንገድ እንድትመለሱ ነው የምንማጸነው። ይህንን ተግባር አቁሙ፣ በቃ በቃ እንላችኋለን። እኛ የሃይማኖት አባቶች ነን። ትሰሙን እንደሆነ ትቀበሉን እንደሆነ ነፍስ አትግደሉ። መጽሐፉም ነፍስ አትግደል የሚለው የወንድምህን የእህትህን ነፍስ አታጥፋ በከንቱ የሚለው እና ይህንን ሕግ ሰማያዊ ነው፣ ሕግ ምድራዊ ነው። ይህንን ሁሉም መቀበል አለበት፣ ሁሉም መታዘዝ አለበት። እንግዲህ የሃይማኖት አባቶች ሆነን ሽማግሌዎች ሆነን ይህንን ስንነግራችሁ ሁላችሁም ይህንን ጆሮአችሁን ከፍታችሁ እንድትሰሙ እንጠይቃችኋለን። ሰው ሰውን መግደል የለበትም። ወንድሙን ወንድሙን መግደል የለበትም። ወንድሙ ወንድሙን ለምን ይገድላል? በምን ምክንያት? በጣም አሳዛኝ ነው ይሄ ነገር በእውነቱ። እና አንዴ በሃይማኖት ሌላ በፖለቲካ ምክንያት እየተደረገ የሰውን ሕይወት ማጥፋትና ሀገር እንዲበጠበጥ ማድረግ ኩነኔ ነው፣ ኃጢአት ነው፣ በደል ነው። ህዝቡ በጠቅላላ በኢትዮጵያ ምድር ያለው ህዝብ ሁሉ ታች ያለው ህዝብ የሰላማችንን እንፈልጋለን፣ አንድነታችንን እንፈልጋለን፣ አብረን መኖር እንፈልጋለን፣ ሰርተን መኖር እንፈልጋለን። ልጆቻችን በሰላም እንዲማሩ፣ ልጆቻችን ውለው እንዲገቡ፣ በጠቅላላ ሀገሪቱ ሰላም እንድትሆን እንፈልጋለን ነው የሚል እያለ ያለው። ታዲያ ይህንን የህዝብ ጥያቄ ያለመቀበል ምን ማለት ነው? የህዝቡን ፍላጎት አለማሟላት ምን ማለት ነው? በእውነቱ ይሄ ኃላፊነት ያለው ሁሉ ሊቀበለው ይገባል። መንግስትም ቢሆን የህዝቡን ደህንነት መጠበቅና ማስጠበቅ ይገባዋል። አዎ፣ እንግዲህ በዚህ ምድር ላይ የተቀመጠው መንግስት ሊያስተዳድር ነው፣ ሊዳኝ ነው፣ አጥፊውን ሊቀጣ ደህናውን ሊሸልም ነው የተቀመጠው። በትክክል ሊያስተዳድር፣ በእኩልነት፣ በግልጽነት፣ በታማኝነት፣ በኃላፊነት ሊያስተዳድር ነው የተቀመጠው በምድር ላይ ያለው መንግስት። እና ይህንን ማድረግ ተገቢ ነው፣ ተገቢ ነው። ችግር መቼስ ያው እንዳለ አሁንም ቢሆን እኛ ሳንረዳ ቀርተን አይደለም። ነገር ግን ሁሉም ኃላፊነቱን መወጣት አለበት። በአንድ ልብ፣ ልባችን ስለተከፋፈለ ነው እንጂ ልባችን አንድ ከሆነ እኮ መድኃኒት አለው። መከፋፈል እኮ ነው ችግር በታትኖ ህዝቡን እንዲህ እያዋጋ ያለው። እና መጀመሪያ ነገር ኃላፊዎች፣ የመንግስት ኃላፊዎች አንድ ሁኑ፣ ልባችሁ አንድ ይሁን፣ አእምሯችን ሰብስቡ፣ አንድ ላይ ተሰለፉ፣ ለህዝባችሁ አስቡ፣ ለሀገራችሁ አስቡ፣ ለወገናችሁ አስቡ። አዎ። ስለዚህ እኛ ደግሞ የሃይማኖት አባቶች ደግሞ እኛም በበኩላችን በእግዚአብሔር በኩል ባለአደራዎች ስለሆን ይህንን አደራ መናገሩ በግድ ነው። ልጆቻችንን መምከር ማስተማር ግዴታ ስላለብን መናገር አለብን ማለት ነው። እና ይህንን የመንግስት ኃላፊዎችን አደራ የምንለው ህጉን ጠብቁ፣ በህግ አስተዳድሩ፣ በስርዓት አስተዳድሩ ህዝባችሁን፣ ኃላፊነት አለባችሁ፣ ኃላፊነት አለባችሁና ይህንን ወደኋላ ማለት አይገባችሁም ነው የምንለው። ህዝቡም ደግሞ ትክክለኛውን መንገድ ሲመሩት መመራት አለበት። በትክክለኛው መንገድ ሲመሩት መመራት አለበት፣ መታዘዝ አለበት። እውነተኛውን መንገድ ሲመሩት ያንን አንቀበልም ብሎ በልዩ ልዩ ምክንያት ማፈንገጥ አስፈላጊ አይደለም። ወጣቶችም በይበልጥ ደግሞ ወጣቶች ሀገሪቱን የምትረከቡ እናንተ ናችሁ። እንግዲህ ምን አይነት የትኛዋን ሀገር ነው የምትረከቧት? እንግዲህ የትኛዋን ሀገር ነው የምትበጠበጥ ሀገር እየተበጠበጠች የምትኖር በዘር በጎሳ በልዩ ልዩ ጥላቻ የተለያየችውን ሀገር መውረስ ነው የምትፈልጉት? አዎ፣ ይሄ በእውነቱ እኛ አንመኝላችሁም። አንዲት ኢትዮጵያን ልናወርሳችሁ እንፈልጋለን። ሰላም ያለች ሰላማዊት የሆነችውን ሀገር ልናስረክባችሁ እንወዳለን። እናንተ ልጆቻችን የተመቻቸ መንገድ መስመር አስይዘን ልናስረክባችሁ ነው የምንፈልገው። አዎ፣ የተበላሸውን ነገር ሁሉ አስወግደን ትክክለኛውን መንገድ የምትከተለዋን ሀገር እንድናወርሳችሁ እንፈልጋለን እና እናንተም እወቁበት፣ እወቁበት። ተረካቢዎች እናንተ ናችሁና እወቁበት። ወደ ሰላም አዙሩ አእምሯችሁን፣ ወደ ፍቅር፣ ወደ አንድነት፣ ወደ አብሮነት አዙሩ አእምሯችሁን፣ ወደ አንድነት አዙሩ። አዎ፣ አለበለዚያ ሀገር ከተበላሸ ሁላችንም የለንም፣ እናንተም የላችሁም፣ እኛም የለንም፣ ሁሉም የለም። ሰላም መኖር አለበት ለሁላችንም እንድንኖር፣ ሀገሪቱ እንድትቀደስ፣ እግዚአብሔር ዝናመ ምሕረቱን ጠለ ረድኤቱን እየመገበ እንዲኖር፣ እግዚአብሔር አምላካችንም በእኛ እንዳይቆጣ፣ አዎ በእኛ እንዳይቆጣና ምድሪቱን እንዳይረግም። ምክንያቱም ኃጢአት ነው። በኃጢአት ምክንያት ምድር ትረገማለች። ኃጢአት ክፉ ነው፣ ጥሩ አይደለም። እና አደራ የምንላችሁ ሰላማውያን ሁኑ፣ ለሀገር አስቡ፣ ለወገን አስቡ፣ ለራሳችሁም አስቡ። ወጣት ልጆቻችን ይህንን የምንለው ለሁሉም ነው፣ ለጠቅላላ ኢትዮጵያዊ፣ ለወጣቱም፣ ለሽማግሌውም፣ ለሴቱም፣ ለወንዱም፣ ለሁሉም ነው ይህን መልእክት የምናስተላልፈው። ሃይማኖት እስካሁን ድረስ ኑረናል፣ አብረን ኑረናል፣ በሰላም ነው የኖርነው። ስለዚህ ያንን የድሯችንን ሀብት አናበላሽ፣ አናርክሰው። ሰላም ይሻለናል፣ አንድነት ይሻለናል፣ አብሮ መኖር ይሻለናል።
አለበለዚያ ሁላችንም ተጠፋፍተን ምድሪቱ ለማን ነው የምትሆነው? እና እግዚአብሔር አምላክ አእምሮ ይስጠን፣ ለሁላችንም አእምሮ ይስጠን፣ አእምሮ ይስጠን፣ አእምሮ ይስጠን። አሜን።